السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. اللهم صل وسلم وبارك عليه وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد። የተከበራችሁ የአፍሪካ አካዳሚ ትምህርት ተከታታዮች፣ የርቀት ትምህርታችን አስተምሮት እየቀጠለ ነው ያለው። ዛሬም ከእናንተ ጋር የሐዲስ ትምህርታችንን ለሁለተኛ ጊዜ ከእናንተ ፊት ቀርቤያለሁ። የረሱል ዓለይሂ ሰላቱ ወሰላም ሐዲስን መማርና ማስተማር ትልቅ ዕድል ነው። አልሐምዱሊላሂ ረቢል ዓለሚን። አላህ ይህንን የወፈቀኝ ጌታ ምስጋና ይገባው። አያችሁ ወንድሞች እህቶች፣ አሁን ሁላችሁም የት የት እንዳላችሁ አላውቅም አደለ? እያንዳንዳችሁ ምን ሰዓት ላይ እንደሚደርሳችሁ አላውቅም። ስለዚህ አንዳንዶቻችሁ እንዴት አደራችሁ እላለሁ፣ ሌላውን ደግሞ እንዴት ዋላችሁ፣ ሌላውን ደግሞ እንዴት አረፈዳችሁ፣ ሌሎችን እንዴት አመሻችሁ እላለሁ። ምክንያቱም ሁላችሁም በተለያዩ አካባቢ ላይ የተበተናችሁ ልጆቼ እንደው በአንድ ላይ ሆናችሁ ሰብሰብ ብላችሁ አንድ አዳራሽ ላይ፣ አንድ ትምህርት ቤት ላይ፣ አንድ መስጅድ ላይ ባላገኛችሁ እንኳን በአንድ ምድር ላይ አገኘኋችሁ። ሰማው ዱንያ ስር የመሬት ላይ መሀል ላይ ተገናኘን እና ዛሬ ያለፈው ሐዲስ ላይ ቡኒየ ልእስላሙ ዐላ ኸምሲን ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወኢቃም ሰላቲ ወኢታኢ ዘካቲ ወሰውሚ ረመዳን ወሐጅ ልበይት የሚለው ሐዲስ የተወሰነ ነገር ብለናል ስለሱ። ዛሬ አስተምሮቱን ነው የማየው ከእናንተ ጋር። ይሄ ሐዲስ ብዙ አስተምሮት አለው። አምስት መሰረታዊ ነገሮችን አንስቷል። ብዙ አስተምሮት ግን አለው። ይሄ ሐዲስ أصل عظيم في معرفة الشريعة ይላሉ ዑለማዎች። ይህ ሐዲስ ሸሪዓን በመማር ትልቅ መሰረት ጥሎ የሚያልፍ ሐዲስ ነው ይላሉ። የሸሪዓ ትምህርት በዚህ ሐዲስ ላይ ትልቅ ምርኩዝ አድርጎ ነው የሚሄደው። ለምን? የእስላም መሰረቶችን አምስቱንም አጠቃሎ ነው ያስቀመጣቸው። ይህ ሐዲስ የእስላማዊ አስተምህሮቶች ላይ መሰረት የጣሉ ሐዲሶች ከሚባሉት አንዱ ነው ይሉናል ዑለማዎች። ስለዚህ ይህንን እንማራለን ማለት ነው። እንዴ በአንድ ጊዜ ቁጭ ብለህ እኮ ሐዲሱን ስትሰማ ስለ ላኢላሃ ኢለላህ እና ስለ ሙሐመዱን ረሱሉላህ ትሰማለህ፣ ስለ ሶላት፣ ስለ ዘካ፣ ስለ ጾም፣ ስለ ሐጅ አንድ ላይ እነዚህን ሁሉ እያንዳንዳቸው ዝርዝራቸውን ስታስታውሱ ተመልከቱት እስቲ። ሶላት ከጦሃራ አንስቶ እስከ ተስሊማ ድረስ ዓመት ትምህርት የሚሰጥበት አንድ ላይ፣ ሸሃደተይን ለእያንዳንዱ ወር ሁለት ወር ብናስተምረው የማያልቅ ትምህርት አንድ ላይ እዚሁ። ከዚያ ቀጥሎ ዘካስ፣ ጾም፣ ሐጁን በአንድ ላይ የሚጠቀልል ሐዲስ በመሆኑ የኢስላም ህግጋት ከሞላ ጎደል የተሟሉባቸው ሐዲስ አንዱ ነው። በእነዚህ በአምስት ነገሮች ላይ እስላም ተመስርቷል፣ ምንድን ነው ተወስኗል ማለት ምን ማለት ነው? ዒባዳ ወይ በአካል ነው የሚደረገው ወይም ደግሞ በአንደበት ነው የሚደረገው። ከዒባዳዎች በአንደበት የሚደረጉት ሸሃደተይን ናቸው። በቃ አጎንብስ የለ፣ ተኛ የለ፣ ተነስ የለ፣ ስገድ የለ፣ ጹም የለ። ሸሃዳ ስታደርግ ሸሃደተይን ብልሃል እንልሃለን። አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ። በተግባር ደግሞ የሚታዩት ከሶላት አንስተህ እስከ ሐጅ ድረስ ያሉት እነሱ ናቸው። ባይሆን ተግባራዊ ብቻ የሆኑት አሉ፣ ንግግር የሌላቸው ምንድን ናቸው? ዘካ ለምሳሌ በገንዘብ ትሰጠዋለህ እና በቃል የምትለው ነገር የለ፣ ነወይቷኑ ዘኬ ምናምን አትል። ጾምና ሐጅ ደግሞ አካልህን ሐጅም ለበይክ ትላለህ፣ ጾምም ምላስክን ትቆጥባለህ። ሶላት አዝካሮች አሉት።
እነዚህ ሁለቱ በአንድ ጉዳይ ላይ የተሰባሰቡ ነው የሚባለው ለዚህ ነው። የሰው ልጅ የሚፈተነው ወይ በአካሉ ነው፣ ወይ በገንዘቡ ነው፣ ወይ በልቡ ነው። ስለዚህ በልብህ አምነህ በአንደበትህ እስከምትናገር ድረስ ከደረስክ አምነሃል ማለት ነው በአላህ ብቸኛ አምላክነት። በልብህ አምነህ ጉንብስ ቀና ማለት ከቻልክ፣ መስገድ፣ ሩኩዕ፣ ስጁድ ማድረግ ከቻልክ የውስጥህ እምነት ከአካልህን ተቆጣጥሯል ማለት ነው። አምነህ ዘካ አውጥተህ ከሰጠህ፣ ገንዘብ አከፍለህ እንካ ብለህ ለማታውቀው ከላከው ሰጥተሃል ማለት ነው። ወጅሁል ሐስር በዚህ በአምስቶቹ ላይ የአርካን አልኢስላምን የኢስላምን ማዕዘናት በአምስቶቹ ላይ የመወሰኑ ጉዳይ ትልቁ ዋናው አላህ ስብሓነሁ ወተዓላ የአርካን አልኢስላምን ከሁለት ነገሮች በአንዱ እንዳይወጣ ነው ያደረገው። አንደኛው ንግግር ነው፣ ሻሃደታን ነው። ሁለቱ ምስክር ቃሎች ናቸው። ሌላው ደግሞ ተግባር ነው። ተግባር ከሶላት ይጀምርና እስከ ሐጅ ድረስ ተግባር ነው። ሶላት ውዱእ ነው፣ ሩኩዕ ነው፣ ስጁድ ነው፣ ቅርአት ነው። እንደዚህ። ሁለተኛውስ ዘካ ነው። ዘካ ደግሞ ገንዘብ ትቆጥራለህ፣ ታወጣለህ፣ ሂሳብ ታደርጋለህ፣ ከፍለህ ትሰጣለህ። ገንዘብ ማሊ ይባላል። ጾም ነው። ራስክን ታሸንፍና መከልከል ካለብህ ነገር ትከለከላለህ። ሐጅማ ገንዘብም ወጪ አለው፣ من استطاع إليه سبيلا ነው። እንደዚሁም ደግሞ የአካልም አለው። ትጓዛለህ ከአረፋ እስከ ሙዝደሊፋ፣ ከሙዝደሊፋ እስከ ሚና፣ ከሚና እስከ ሐረም እንዲህ እየዞርክ ጠዋፍ እያረክ ሰዒ በይነ ሶፋ ወልመርዋ እየሄድክ ይሄ አካላዊም ነው ገንዘብም ነው። ስለዚህ የሰው ልጆች ሊፈተኑ የሚችሉት ከሁለት በአንድ ነገር ነው። አንድ በገንዘብ ነው፣ ሁለተኛ በአካልህ ነው። ስለዚህ አንተ ሙስሊም እንደመሆንህ በውስጥህ አምነህ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመዱን ረሱሉላህ ስትል አሸንፈሃል ማለት ነው። ኢማን ማለት በምኞት አይደለም፣ በጌጥ በውበት አይደለም። ወላኪን ማ ወቀረ ፊል ቀልብ ወሰደቀትሁ ልአዕማል ነው። እንግዲህ ምላስህም ውስጥ ያለውን ነው የተናገረው ማለት ነው። ሁለተኛው ሶላት፣ በቃ ሁሉን ነገር ትተህ እርግፍ አድርገህ ትተህ አላሁ አክበር ብለህ ፋቲሃን ቀርተህ ወርደህ ሩኩዕ አድርገህ ስጁድ አድርገህ ተነስተህ እንዲህ ራስህን ማሸነፍህ እውነትም አምነህበታል፣ ታዛሃል፣ ተገዝተሃል ማለት መግለጫው ነው። አካላዊ መግለጫ እንለዋለን። ከዚያ ዘካ ሲመጣ ደግሞ ገንዘብ፣ የገንዘብ ፍላጎትን ሙሉ በሙሉ አሸንፈሃል ማለት ነው። ቆጥረህ በቃ ይህንን ከ205 ብር አንስተህ ስትሰጥ 20 ሚስቃል 1 ዲናር ስትሰጥ አሸንፈሃል ማለት ነው። ጾም መብላት መጠጣት እየቻልክ ከሐላል ሚስትህ ጋር መተኛት እየቻልክ በፍጹም አላህ በዚህ ሰዓት ከዚህ እስከዚህ እንዳልበላ፣ ከዚህ እስከዚህ ሚስቴ ጋር እንዳልተኛ፣ ከዚህ እስከዚህ ባሌ ጋር እንዳልተኛ ከልክሎናል ብለን ራሳችንን ስንቀጣ እውነትም ታዘናል መገለጫ ነው። የሐጅም እንደዚሁ። ስለዚህ እንደው የኢስላም አምስት እንላቸዋለን እንጂ መዓት ነገሮች ናቸው ውስጡ የተጠቃለሉት ለማለት ነው። ለምንድን ነው የምስክር ቃሎች መጀመሪያ የሆኑት? ለምን እነሱ የመጀመሪያ ሆነው መጡ? ሁሉም ተግባር እነሱ በሌሉበት የተሰራ ስራ የቱንም ያህል ቅዱስ ቢሆን ደግ ቢሆን በፍጹም ቦታ የለውም አላህ ዘንድ። ወቀዲምና ኢላ ማ ዓሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ ይላል አላህ። ወደ ሰሩት ስራ እንገባና ብናኝ እናደርገዋለን ይላል። ምንም ዋጋ የሌለው ሚዛን የማይደፋ እናደርገዋለን። እንግዲህ ኸይር ስራ ኢላ ማ ዓሚሉ አለ እኮ፣ መስራትማ ሰርተዋል እኮ ማለት ነው። ለፍተዋል፣ ገንዘብ ሰጥተዋል፣ ለፍተዋል፣ ወጥተው ወርደዋል። ሀታ ሰገርንም ሊሉ ይችላሉ። ግን ውስጡ የቆሸሸ ነገር ስላለ እሱ ካልጸዳ አይሆንም። ወሀል ኑነቢኡኩም ቢልአኽሰሪነ አዕማላ አለዚነ ضለ ሰዕዩሁም ፊ ልሐያት ዱንያ ወሁም የሕሰቡነ አነሁም ዩሕሲኑነ ሱንዓ ይላል አላህ። ከስራ በኩል በጣም የከሰሩ ሰዎች እነማን እንደሆኑ ልንገራችሁ ብሎ አላህ እነዚያ ልፋታቸው ባዶ የቀረባቸው መና የሆኑ ናቸው። እነሱ ጥሩ ስራ እየሰራን መስሏቸው ግን ስራቸው ዋጋ ያጡት ሰዎች ናቸው ሲል አላህ ያለ ኢማን ምንም አይነት ዋጋ የሌለው፣ ቦታ የሌለው፣ ኢማን የሌለው ስራ ፋይዳ እንደሌለው የሚያመለክተው ስራ ኢማን መሰረታዊ መሆኑን ስለሚያሳይ ነው ማለት ነው። ከዚያ ቀጥሎስ ወደ ምን መጣ? بني الإسلام على خمس شهادة أن لا إله إلا الله። በነገራችን ላይ ሸሃደቱ ብሎ ማንበብም ይቻላል። شهادة أن لا إله إلا الله፣ شهادة أن لا إله إلا الله። ሸሃደቱ ከተባለ وإقام الصلاة وإيتاء الزكاة ይቀጥላል። ኢቃሙ፣ ወኢታኡ፣ ሰውሙ የተባለ። ሸሃደቲ ከተባለ ግን ከዚያ በላይ ቀጥሎ ደግሞ ኢቃሚ ወኢታኢ ወሰውሚ ምናምን እየተባለ ነው የሚቀራው ለማለት ነው። ወደ ሰላት ለምን መጣ? ሰላት صلة بين العبد وربه፣ በጌታና በአላህና በባሮቹ መካከል ያለች መገናኛ ናት። የዕለት ከዕለት መመዘኛ ነች። ከሸሃዳ ሰውየው أشهد أن لا إله إلا الله أشهد أن محمدا رسول الله ካለ በኋላ መሰረታዊ መመዘኛው ሰላት ነው። ረሱል ዓለይሂ ሰላቱ ወሰላም የመጀመሪያ ሚዛን የሚመዘነው አላህ ፊት ከተግባሮቹ ሁሉ ሰላት ነው አሉ። ሰላት ተቀባይነት ካገኘች እሷም ሌሎች ተግባሮችም አላህ ይቀበላቸዋል። እሷ ላይ ግን ከወደቅነ ሌሎቹ ቦታ የላቸውም። ዘካ ከሶላት ቀጥሎ ከ25 ከ26 ያላነሰ ቦታ ላይ አብሮ ከሶላት ጋር የተወሳ እኮ ህግ ነው የዘካ ህግ። የሶላት የዘካ ህግ እኮ በቁርአን ውስጥ ከ50 በላይ የተጠቀሰ 58 አካባቢ ላይ ዘካ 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 የሚል ቃል አለ በቁርአን ውስጥ። ትልቅነቱን ነው የሚያመለክተው። ሌላው ጾምና ሐጅ ነው። እነዚህ እንግዲህ ገንዘብም እንትንም አብሮ የተገናኘባቸው የአካልም የገንዘብም ተግባሮች አብሮ የተገናኙበት ነገር በመሆኑ ነው። ከዚህ ሐዲስ ሁለተኛ ሶስተኛ ነው እንትን የምንማረው አስተምሮት ወይም ሌላው አስተምሮታችን በዚህ ሐዲስ ውስጥ በመላይኮች ማመን፣ በነቢያቶች ማመን፣ በሙቶ መነሳት ማመን፣ በቀደር ማመን የሚል ነገር አልተነሳም። ሐታ ነቢያት በረሱል ነው የሚለው፣ ሸሃደት አን ላ ኢላሃ ኢለላህ አነ ሙሐመድን ረሱሉላህ ነው። ለምን መሰላችሁ? ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ ሁሉ የነቢዩን ዓለይሂ ሰላቱ ወሰላም ነቢይነት ተከትሎ የመጣ ሰው፣ ያመነ የተቀበለ ሰው ሁሉ የነቢያቶችን መኖር፣ የመላኢኮችን መኖር፣ የሙቶ መነሳትን መኖር፣ የቀደርን መኖር በሙሉ፣ የመጽሐፍትን መኖር በሙሉ አውርተዋል። የእሳቸውን መልእክተኝነት ማመን ማለት እኮ ማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ፈንተሁ ብሏል አላህ። የአላህ መልእክተኛ ይዞት የመጣውን ነገር ተቀበሉ፣ የከለከላችሁንም ተከልከሉ በሚል አላህ ስብሓነሁ ወተዓላ የከለ እንትን ያዘዘን በመሆኑ በዚያ ውስጥ ይጠቃልላሉ ነው። እነዚህ ብቻ እኮ አይደለም። ሙቶ መነሳት ዙሪያ ላይ ራሱ ያለው ዝርዝር ማአት ነው። ያንን ሁሉ መቀበል ያስገድዳል። ሙሐመዱን ረሱሉላህ ብሎ መመስከር ማለት ነው እኮ። እንዴት ያካትታል? የአላህ መልእክተኛ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም ካልነ፣ ነቢዩ ደግሞ ዓለይሂ ሰላቱ ወሰላም ኢማን ማለት أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره አላሉም። ይህን ሁሉ ማመን አለብህ ማለት ነው። ما آتاكم الرسول ውስጥ የተጠቃለለው። ከዚህ ሐዲስ አስተምሮት ሌላው የሶላትን ግዴታነት በደንብ ነግሮናል። የሚገርመው ሶላትን ከሸሃደተይን ቀጥሎ፣ አምኛለሁ ብሎ ከመናገር ቀጥሎ የመጀመሪያው ተግባራዊ ፈተና እሱ ነው። ለዚህ ነው ሶላት إن الصلاة كانت على المؤمنين كتابا موقوتا፣ ጊዜ የተሰጣት ግዴታ ናት ሶላት ጊዜ። ሱብሓነላህ፣ የአላህ ስብሓነሁ ወተዓላ ፈድሊሂ ወከረሚሂ ወመኒህ ሶላት صلة بين العبد وربه፣ በባሪያውና በፈጣሪው መካከል መገናኛ ትልቁ መስመር እሱ ነው። الله أكبر። አየኸው፣ ምስክር ቃሉ መግቢያው ራሱ ሁሉም ከአላህ በታች ነው ብሎ ነው እኮ የሚመሰክረው። እሱ ጋር የሚወዳደር ማንም የለም ነው። ከዚያ በኋላ እንግዲህ ተነስተ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم፣ ይሄ መግቢያው ዱዓ፣ ያ አላህ፣ የፍትታሑ ዱዓ። ከዚያ በኋላ ፋቲሓን ሙሉውን ስታስታውስ፣ ሩኩዕ ስታደርግ፣ الله أكبر ሩኩዕ ስታደርግ፣ سبحان ربي العظيم ያ አላህ፣ سبحانك اللهم وبحمدك اللهم اغفر لي፣ ይህንን ዱዓ ስታደርግ የምታስታውሰው ሁሉ ከአላህ ጋር የተያዘ። ለዚህ ነው ሰላት صلة بين العبد وربه ነው የምንለው እና من أركان الإسلام ነው ሰላት ነው የሚያስተምረው ይሄ። ሌላው አስተምሮት ደግሞ ዘካ ነው። የዘካን ግዴታነት ተርታውን አስቀምጧል። ከሸሃደተይን በኋላ ሰላት፣ ከሰላት በኋላ ዘካ። الله أكبر። ለዚህ ነው እኮ ዘካ ከሶላት ጋር አብሮ ያለ ነገር ነው። እኔ አላህ አብሮ የሰበሰባቸውን አልለይም አሉ አቡበክር ስዲቅ ረዲየላሁ አንሁ። ሰዎች እሳቸው በተሾሙበት ጊዜ ነቢዩ ከሞቱ በኋላ አንድ የተወሰኑ ሰዎች እኛ ዘካ ለማንም አንሰጥም፣ ምክንያቱም ቀደም ሲል ለነቢዩ ነበር የምንሰጠው፣ አሁን ለማን እንሰጣለን በሚል መሟገት ሲጀምሩ ኧረ በፍጹም አሉ። በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ይሰጡኝ የነበረችን ትንሽ ነገር እንኳን ቢከለክሉኝ ጦርነት አውጅባቸዋለሁ። ዑመር ብን ኸጣብ እንዴት ነው ነቢዩ ያላሏቸውን ያልተዋጓቸውን እንዴ ነቢዩ መቼ ከለከሏቸው እና ሸሃዳ እያሉ ቢሉስ? ዑመር ብን ኸጣብ ቤት ሄጄ አድሬ ጠዋት ስመጣ አላህ ስብሓነሁ ወተዓላ የአቡበክር ልብን የከፈተው አይነት ለእኔም ከፈተልኝ። ሸረሐ አላሁ ሰድሪ ሊማ ሸረሐ አላሁ ሰድረ አቢ በክሪን አሉ ይባላል። አንዳንዶቹ እኮ ይከፍራል አሉ። ማኒዕ ዘካት ይከፍራል አሉ። الذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم يوم يحمى عليها في نار جهنم فتكوى بها جباههم وظهورهم هذا ما كنزتم لأنفسكم فذوقوا العذاب بما كنتم تكنزون በሚል ቁርአን ያወገዘው የዘካን የማይሰጡ ወርቅና ብርን ከዝነው ለዘካ ያልታደሉ ግለሰቦች ቅጣታቸው ምን እንደሆነ በወርቅ መንደድ እንደሆነ በእሳት ይቃጠላሉ። ጀርባቸው፣ ፊታቸው فتكوى بها جباههم وظهورهم። ደግሞ ቅጣቱ ምን ይባላል? هذا ما كنزتم لأنفسكم እውት ይሄ እኮ እዚያ ስታደልቡት የነበረው ነው። ስለዚህ ዘካ ግዴታ መሆኑን ይህ ሐዲስ በሰፊው አስተምሯል። እና ወንድሞች እህቶች፣ የዘካን ዝርዝር በሰፊው በመማር ራሳችሁንም ማህበረሰቡንም ወደ ዘካ ሊገባ ይገባል። ዘካ መተግበር አለበት። ዘካ ቢተገበር ሀብታሞች ዘካቸውን ቢሰጡ ምድር ላይ ድሃዎች አይኖሩም ነበረ፣ ይብቃቁ ነበር፣ እንዲህ አይንገላቱም ነበር፣ እንዲህ አይለምኑም ነበረ ወጥተው። ረመዳንን መጾም፣ ያ ሰላም፣ ረመዳንን መጾም كتب عليكم الصيام كما كتب على الذين من قبلكم ነው የሚለው አላህ። ከእናንተ በፊት የነበሩ ሰዎች ይጾሙ እንደነበረ በእናንተም ላይ ግዴታ ሆኗል። ነቢ ስ ሰለም بني الإسلام على خمس شهادة أن لا إله إلا الله። ይህ صوم رمضان፣ صوم رمضان أي شهر رمضان፣ የረመዳንን ወር መጾም፣ ረመዳን شهر رمضان ይቻላል። شهر رمضان الذي ቁርአን شهر رمضان አለ። ነቢ ግን صلى الله عليه وسلم إذا دخل رمضان ብለዋል። ረመዳን ሲገባ إذا جاء رمضان وصوم رمضان ይቻላል ማለት ነው። شهر አብሮ ባይኖርም ረመዳን መጾም ግዴታ ላለበት ሰዎች ግዴታ ነው። የተገራላቸው ሰዎች አሉ። በሽተኞች፣ መንገደኞች አላህ ስብሓነሁ ወተዓላ ፈቅዶላቸዋል። ቀዷ ያለባቸው ሰዎች አሉ። ከፋራ የሚያወጡ ሰዎች አሉ። ብዙ ህግ አለው ዝርዝሩ። እሱን በሰፊው በሌላ ጊዜ እናየዋለን። አላህ ስብሓነሁ ወተዓላ ግዴታ ካደረጋቸው መካከል ሐጅ በይትላህ አልሐራም ነው። አላህ ስብሓነሁ ወተዓላ ያከበረውን ያን ታላቅ ቤት ሐጅ ማድረግ ከግዴታዎች አንዱ ነው።
ታላቁ ሐጅ ማድረግ በቁርአን የተነገረው ولله على الناس حج البيت من استطاع إليه سبيلا። لله على الناس አላህ በሰዎች ላይ አለው ነው የሚለው፣ አለው፣ ሐቅ አለው፣ ያስገደደው ነገር አለ፣ ሊያሟሉለት የሚገባው ነገር አለ። ምን? حج البيت ነው። حج البيت ያንን ቤት፣ ያን ቤት ال للتعريف ያን የታወቀ هذا ذاك البيت العظيم ያን ታላቅ ቤት። وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ليشهدوا منافع لهم ويذكروا اسم الله። ጥራ አላቸው ኢብራሂምን፣ ጥራ፣ أذن في الناس بالحج ሐጅ አርጉ ብለህ ጥራ አድርግ። أيها الناس حجوا هذا البيت ይህን ቤት ሐጅ አርጉ ተብላችኋል ብለህ ጥራ። እንዴት ይሰማሉ? ምን አገባህ አንተ? ليشهدوا منافع ይመጣሉ አለ። يأتين من كل فج عميق እኮ ነው። على كل ضامر በእያንዳንዱ በያለበት የተጠራ መርሐባ ያለ ቤት ያለ لبيك ያለ ሁሉ ይመጣል። ليشهدوا منافع لهم ለነሱ በጣም ከፍተኛ ጥቅም ሊመለከቱ፣ መዓት ጥቅም إيمانية፣ عقدية፣ أخلاقية፣ اجتماعية፣ اقتصادية፣ إدارية ነው የሚመለከቱት። የሐጅ ጥቅም መዓት ነው። ምን ምን ጥቅም አለው የሐጅ ጥቅም? ليشهدوا منافع لهم ምን ጥቅም አለው? ኧረ በጣም ብዙ ጥቅም ነው ያለው። አንደኛው ዓቂዳ ነው። ሁሉም لبيك لبيك لا شريك لك لبيك لبيك፣ አቤት يا ربي፣ አቤት يا አላህ፣ ይኸው ተገኝቻለሁ፣ ጥሪውን አክብሬያለሁ ማለት እኮ ነው። لا شريك لك ለአንተ አጋር የለህም። لا شريك لك ሁሉም ሰው لا شريك لك እዚያ የመጣ ሰው ሱብሓነላህ። የስብሰባ ጥሩ ስብሰባ ማለት አንድ ኢማን ያለው፣ አንድ እምነት ያለው፣ አንድ አመለካከት ያለው፣ الله أكبر ሲሉ ሁሉም الله أكبر የሚል፣ አዛን ሲደረግ ሁሉም ለሶላት የሚዘጋጅበት። يا سلام يا سلام። አላህ منفعة عقدية أخلاق። አንተ ሶስት አራት ሰው ሁና አንድ ቦታ መኖር ያልቻልክ፣ በሚሊዮን የሚቆጠር ህዝብ አንድ ቦታ ሁሉም ሲጋፋ አንዱ አንዱን አይነካ። فلا رفث ولا فسوق ولا جدال في الحج። ሙግት የለ ምን የለ አለ እኮ አላህ። አትሟገቱ። እዚያ ውስጥ የሚሟገት ካለ በጣም ከንቱ ነው ማለት እኮ ነው አላህ። ፉሱቅ የለም እዚያ። ምንድን ነው ፉሱቁ? ስለ ሴት፣ ስለ ወሲብ፣ ስለ ግብረ ስጋ ግንኙነት እዚያ መቀላለድ እንኳን የለም። የምር ቦታ ነው ያለው። فلا رفث ولا فسوق ولا جدال في الحج። ብዙ ጥቅሞች አሉት። ምን ማህበራዊ ጉዳይ እንዴት ነው? ማህበራዊ ጉዳይ ትማማራለህ፣ ታያለህ። ኧረ اقتصاديም አለው፣ የኢኮኖሚም ጥቅም አለው። ብዙ ሰዎች እንጂ ትርፍ ነገር ያላቸው ሽጠው ለውጠው ነግደው ነው የሚመጡት። ምንም ችግር የለም አለ አላህ ሱብሓነሁ لا جناح ብሏል አላህ። ምንም ወንጀል የለባችሁም ብትነግዱ። إداريا አስተዳደራዊም እንዴት እንደምታስተዳድረው ይኸው በአንድ ሚና ታድራለህ። ስምንተኛው ቀን አረፋ ዘጠነኛው ቀን ትውላለህ፣ ትመለሳለህ። ሙዝደሊፋ ታድራለህ። ጠዋት ወደ ሚና ትመለሳለህ። የምትሰራቸው አንድ ሁለት ሶስት። ከዚያ ትመጣ ወደ ካዕባ ትመጣለህ፣ ጠዋፍ ታደርጋለህ። ሰዒ ያላረከውን ሰዒ ታደርጋለህ። ይሄው ከዚያ ትመለስና ሁልህም ሚና ላይ ታሰነብታለህ። ይሄ ነው ليشهدوا منافع لهم። ስለዚህ حج بيت الله الحرام أحد أركان الإسلام ነው። አቅም ላለው ሰው አላስገደደም አላህ። ተለምናችሁ ምናምን የተበድራችሁ ሁዱ አላለም። በውሸት ተምናምን አይሆንም፣ አይደረግም። በዚህ ሐዲስ ውስጥ ጅሃድ አልተነሳም፣ በዚያን ጊዜ ግዴታ ሆኖ አልነበረም የሚሉ ሰዎች አሉ። ወይም ደግሞ ለሁሉም ህዝብ ግዴታ ስላላደለ فرض الكفاية የሚባል ስለሆነ የተወሰኑት ሰዎች ከሰሩት ሌሎቹ ባይሰሩት የማይጠየቁበት በመሆኑ ሊሆን ይችላል። እዚህ ሐዲስ ላይ ያሉት فرائض الأعيان ግዴታ ከሆኑት ከደረስንበት ለአቅመ አዳም ከደረሰ ሶላት ሁሉም ሰው መስገድ አለበት።
ገንዘብ ካለው ዘካ መስጠት ሁሉም ዘካ ገንዘብ ያለው ሰው አለበት። ሐጅም የወጀበበት ሸርጡ ከተሟላ ልክ ነው። ሸሃደተይንም ሁሉም ማለት አለበት። ፍሩድ አልአዕያንና ፍሩዱል ኪፋያን አድርገን እንየው ነው። ሌላው ስምንተኛው አስተምሮት ይህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ማዕናውያውን በዛሂር መስለውታል። ማዕናውያውን ማለት እነ ሰላት እነ ሸሃደተይንን በዛሂር በግንብ መስለውታል። ዘጠነኛ የሚያስተምረው ኢስላም እምነትና ተግባር ነው፣ ሁለት ነው። ስለዚህ እምነት ያለ ተግባር ፋይዳ የለውም፣ ተግባርም ያለ እምነት ፋይዳ የለውም ማለትን ያስተምራል። ተማሪዎች እስቲ አንድ ነገር እንይ። ሁለት መሰረታዊ ነገሮችን እንዳትረሱ። አንደኛ አህሉሱና የተባሉ ዑለማዎች በአጠቃላይ የቂብላ ሰዎች በቂብላ አንድ ላይ የተገናኘን ሰዎች እሳት ውስጥ ዝንተ ዓለም ሊኖር አይችልም፣ ሄዶ ሄዶ ተቀጥቶም ቢሆን ይወጣል ብለን እናምናለን። ማን ነው የቂብላ ሰው ማለት? በውስጥ ኢስላምን ያመነ ከዚያ በሸሃደተይን የተናገረ ሰው፣ ይሄ ሳይሰራም ቀርቶ ማለት ነው። ሁለተኛው አንድ ካፊር አንድ እምነት የሌለው ሰው ላኢላሃ ኢለላህ ቢል ሙሐመዱን ረሱሉላህ ካልጨመረ ሙስሊም አይሆንም። ለምን? ነቢ ዓለይሂ ሰላቱ ወሰላም በሐዲስ ተናግረዋል። أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأني رسول الله። أمرت ታዝዣለሁ አሉ ነቢ ዓለይሂ ሰላቱ ወሰላም፣ أن أقاتل الناس መኮች ጋር ልዋጋ፣ حتى يشهدوا እስከሚመሰክሩ፣ أن لا إله إلا الله ከአላህ ሌላ ሌላ አምላክ የለም ብለው እስከሚመሰክሩ፣ وأن محمدا رسول الله ሙሐመድም የአላህ መልእክተኛ ነው ብሎ እስከሚመሰክሩ ድረስ ብለዋልና ላኢላሃ ኢለላህ ብቻ አያዋጣም። إنما لا بد من الشهادة برسول الله صلى الله عليه وسلم። ተማሪዎች እስቲ እንግዲህ አሁን እስካሁን እኔ ለፍልፌያለሁ፣ እኔ ብያለሁ። እስቲ እናንተ የምትሰሩትን አንድ ስራ እንስራ። ለምሳሌ أركان الإسلام ን የሚያብራራና በአምስቶች ላይ ለምን ተገደቡ ለሚለው ነገር እስቲ በራሳችሁ በገባችሁ ያህል ለመናገር ሞክሩ። አንድ ሁለት ሶስት መስመር ጻፉ እስቲ። ሸሃደተይን ሁለቱ የምስክር ቃሎች ሁለት ናቸው። ግን ለምንድን ነው በአንድ የተቆጠሩት? እስቲ አእምሮህን አሰራና አእምሮሽን አሰርተሽ ለመጻፍ ሞክሩ ይሄን ነገር። ዘካን አለመስጠት፣ ሐጅ አለማድረግ፣ ጾም ማፍጠር እየቻለ ማለት ነው፣ ማድረግ እየቻለ እንዲሁ ችላ ብሎ ቢተዋቸው እንዴት ነው የሚሆነው? ይህስ እንዴት ይታያል? ለመሆኑ ዘካ ያልሰጠ ሰው ከኢስላም ሊወጣ ይችላል? እስቲ ያለውን ኺላፍ ለመጥቀስ ሞክሩ። አንድ ካፊር ላኢላሃ ኢለላህ ብቻ ቢል የምስክር ቃል ሰጠ እንለዋለን? አማኝ ነው ይባላል? ለምን? ከተጠየቁት ጥያቄዎች መካከል ወይም ካየናቸው አስተምህሮቶች መካከል በዚህ ሐዲስ ውስጥ ጅሃድ አልተወሳም። ለምንድን ነው ጅሃድ ያልተወሳው? ጅሃድ وذروة سنامه ብለው ረሱል ሰለላሁ ዐለይሂ ወሰለም የተናገሩት እንትን አለ፣ ሐዲስ አለ። የኢስላም ቁንጮው ሻኛው ጉልላቱ ምንድን ነው ብለዋል? ጅሃድ في سبيل الله ነው። እዚህ ውስጥ አልተካተተም። ለምንድን ነው? ፈርደል ዓይንና ፈርደል ኪፋያ ማለት ልዩነቱ ምን ማለት ነው? ፈርደል ዓይንና ፈርደል ኪፋያ ማለትስ ምን ማለት ነው? እስቲ አንዳንድ መስመር በአንዳንድ መስመር አጠር አድርጋችሁ ለመግለጽ ሞክሩ። ሸሃዳ ማለት ምን ማለት ነው? በአረበኛ شهادة أن لا إله إلا الله ምን ማለት ነው? ሸሃዳ ማለት እነዚህንና መሰል ጥያቄዎችን በራሳችሁ እያወጣችሁ በራሳችሁ አባባል በደንብ ተከታትላችሁ ለመስራት ሞክሩ። የዛሬው ትምህርት የዚህ ያበቃል። በሚቀጥሉት ቀን በሚቀጥሉት ሐዲሶችም እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።